ልንሰማው ይገባናል። በተለይ በእኛ አገር ነባራዊ ሁኔታ እዚያው ክፍል ላይ የመጀመሪያይቱ ይህች ናት አለና ሁለተኛይቱም ይህችን ትመስላለች አለና ባልንጀራህን እንደ ራስህ ውደድ የምትል ናት አለ። በዮሐንስ መልእክት ላይ ምዕራፍ 4 ከቁጥር 1 ጀምሮ ስናነብ ስለ ወንድማማች ፍቅር የሚተርክበት ነገር ያለ። ሰው እንደውም ባልንጀራውን ወዶ ካልታየ ያላየውን እግዚአብሔርን መውደዱ በምን ይታወቃል? ሊታወቅ የሚችለው እዛ ጋር እግዚአብሔርን መውደዱ የሚታወቀው እዚህ ጋር ያለውን ወንድሙን ሲወድ ነው። እኒህ ነገሮች ያስተሳስራል። አንዴ ከዚህ ወደዛ ይመስላል፣ ሌላ ጊዜ ደግሞ ከዛ ወደዚህ ይመስላል። ግን ትክክለኛው ነገር ልንገራችሁ። እግዚአብሔርን በፍጹም ልብ ከወደደ ሰው፣ በፍጹም ነፍሱ ከወደደ፣ ፍቅሩን ጠቅላላ ጠራርጎ እግዚአብሔርን ከወደደበት ከየት አምጥቶ ነው ባልንጀራው የሚወደው? እስቲ አስቡ። ለምሳሌ እኔ 100 ብር ቢኖረኝ ያንን 100 ብር በሙሉ ለአንድ ወዳጅ ሰጥቼው ሌላ ብር ከየት አምጥቼ ነው ለሌላው የምሰጠው? ነገሩ እንዴት መሰላችሁ? እግዚአብሔርን በፍጹም ልብ መውደድ ከቻል ባልንጀራችንን መውደድ የምንችልበት ፍቅር ከእግዚአብሔር ነው በጀቱ የሚለቀቀው። ምክንያት የራሳችን እንዳይሆን ያ ፍቅር ከማን ነው የምናመጣው? ከእግዚአብሔር አምጥተን ከዛ እግዚአብሔር ያንን ሰው የወደደበት ፍቅር ነው እኛ ጋር የሚገባው። ሰውየውን በሆነ ነገሩ አናውቀው፣ በሆነ ብሔሩ አናውቀው፣ በሆነ ዘሩ አናውቀው፣ በሆነ ቋንቋ አናውቀው፣ በሆነ ታሪኩ አናውቀው፣ በሆነ ዜግነቱ አናውቀው። ምክንያቱም እኛ እስከ መጨረሻው ጥግ እግዚአብሔርን ስለወደድን ይህን ሰው መውደድ የምንችልበት ፍቅር ከዛ ነው የሚመጣው። ሃሌሉያ! ይሄ ፍቅር ስለጠፋ ነው ዛሬ ምድር በሙሉ የሚታመሰው። ይሄ ፍቅር ካለ ልብላህ ሳይሆን ላብላህ ነው የሚኖረው። ልንጠቅ ሳይሆን ልስጥህ ነው የሚኖረው። ገባችሁ አይደል? ይሄ ፍቅር ካለ ይቅር ብዬሻለሁ፣ ይቅር ብዬሃለሁ፣ ይቅር ብሎኛል። ይሄ ፍቅር ካለ እንዲህ እንዲህ ያጠፋች፣ እንዲህ እንዲህ ያጠፋ ይቅር ብዬዋለሁ፣ ይቅር ብያለሁ ብለን እንላለን። ለምን? ከእሱ የተቀዳ ፍቅር ነው። እግዚአብሔርን በፍጹም የሚወዱ ሰዎች ኃጢአትን፣ በደልን ይቅር ለማለት የተሰራ ልብ ነው ያላቸው፣ ይችላሉ። ለምሳሌ ሳይክልን መንዳት የሚችል ሰው እግሩንና እጁን እንዴት አስማምቶ መንዳት እንደሚችል ያውቃል አይደል? ስትለማመድ እኮ ሳይክል እኔ በለመድኩበት ጊዜ መሪውን ላስተካክል ስል እግሬን ረሳዋል አይደል? እግሬን ስል መሪውን ረሳዋል አይደል? ግራ ብለን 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 ሁለቱን manage ማድረግ ስንችል መሪውንም ፔዳሉንም በደንብ መቆጣጠር ይችላል። እግዚአብሔርን በፍጹም ልባችን ስንወድ ባልንጀራን መውደድ የምንችልበት ነገር ይኖራል። ከዛ balance ኡን ጠብቀን በደንብ እንሄዳለን። እኛ ግን ተዟዟረ። ስለዚህ እውነት እግዚአብሔርን ከወደድን እርግጠኛ መሆን የምንችለው check የምናደርገው ባልንጀራችን እንወደዋለን። ግልጽ ነው። እኛ እኮ በጣም ጠበን ጠበን እንደ መንፈሳዊ ስንሆን ደግሞ ወይ በአጥቢያችን ፍቅር ብቻ ሁሉ እንያዛለን አይደል? አይደል? በአጥቢያችን አማኑኤል ብለን እንኳን እሱ የሜክሲኮ ነው፣ አይ የኛ አየር ጤና ተባብለን ሁሉ እኮ እናልቃለን። የብሔሩ ጨርሶናል። እሱ በደንብ አራግፎ ነገራችንን ሁሉ ጨርሶናል። አሁን እኮ ውጭ አይደለም ያለው፣ እኛ ጋር ነው ያለው። ይሄ ነው በሽታው። በእግዚአብሔር ፍቅር የታከመ ሕይወት ቢኖረን ባልንጀራን መውደድ የምንችልበት ፍቅር ጠቅልሎ እሱ ስለወሰደሽ በምን ልውደድ ስንል እሱ ይሰጠናል። እዛ ያንን ሰው የምንወድበት ፍቅር ከምንም ጋር የሚገናኝ አይደለም። ለምን ወደዋለሁ? በቃ ለምን ወደድካት? ወደዳለሁ። አንድ ቀን ቁርስ ጋብዞኝ አንልም እኮ፣ ወደዋለሁ፣ እኔ እንጃ ጥሎብኝ ወዳታለሁ፣ በቃ አለቀ የሚል ፍቅር እግዚአብሔር ይርዳል። ስለዚህ ወገኖቼ ዘንድሮ ዘንድሮ እግዚአብሔር የጸጋ ስጦታ ነው ፍቅር ልስጣችሁ ብሎ ቢለን የጸጋ ስጦታ እንዳትሉ አደራችሁ። አይዟችሁ። እሺ ሁለቱንም ይስጣችሁ ከምታምኑ። ግን ወገኖቼ ፍቅር በሌለበት ቦታ ያለ ነገር ሁሉ ጸናጽልን እንደ ማንሸዋሸው ነው። ምንም እኮ ምን እያለ ነው? ምንም ጩኸት አለ፣ ግን ምንም ትርጉም የለውም። ፍቅር የሚባል ነገር ሊኖር ይገባል። ይሄ ከሆነ ደግሞ ፈውስ ይመጣል። እንዴት ሆኖ? ሰው ባልንጀራውን ይወዳል። ሰው ባልንጀራውን ከወደደ በኋላ ብዙ አትቸገሩም ወገኖቼ። ተጣሉ ቢባል እነሱ መታረቅ ይችላሉ። ለምን? አለ እግዚአብሔርን የሚወዱበት የመጨረሻ ፍቅር ስላላቸው አለ። በዛ ፍቅር ሂደው ይተቃቀፋሉ። ያ ፍቅር ይቅርታን የሚያደርግ ፍቅር ነው እኮ ከዛ ተቀርቶ የመጣው እንጂ ወድጃችኋለሁ ኃጢአታችሁን ግን አላለም እኮ ጌታ። ስለወደደን ኃጢአታችንን በደሙ አጠበልን። ስለዚህ ይሄ ፍቅር እኔ ውስጥ ካለ እኔ ጋር ያለውን ወንድም ይቅር ለማለት፣ እኔ ጋር ያለችውን እህት ይቅር ለማለት ያንን ሰው መውደድ የምንችልበት ነገር ልባችን ውስጥ ሙሉ ነው። አሜን። እግዚአብሔር ይርዳል። ሁለተኛ፣ እግዚአብሔርን የሚወድ ሰው ወደ እግዚአብሔር ይጠጋል። ወደ እግዚአብሔር ይጠጋል። ማቴዎስ 6:24። ሰው ለሁለት ጌቶች መገዛት አይችልም ምናምን ይልና አንዱን ከወደደ ሌላውን ይጠላል፣ ወደ አንዱ ከተጠጋ ከሌላው ይርቃል። እግዚአብሔርን የወደደ ሰው ወደ እግዚአብሔር ይጠጋል። ግልጽ ነው አይደል? ምን ማለት ነው? ወደ እግዚአብሔር ይጠጋል ማለት ጆሮው የሚሰማው ሲንሾካሸክ ምናምን የሚለው ስለ እግዚአብሔር በደንብ እንትን ይላል። ግን ሌላ ነገር ላይ ልቡ ያለ ሰው ስለዛ ነገር ሲንሾካሸክ ጆሮውን ይሰጣል። ለምን? ወደዛ ነው የሚጠጋው። ግልጽ ነው አይደል? ለምሳሌ እንነጋገር ማለት ያው በሽታ በሽታችን ብንነጋገር ችግር የለውም አይደል? ስለ ብሔር የተነደፈ ሰው የእሱ የብሔር ስም ሲነሳ ለምን ወደዚህ ነው የሚጠጋው? አንድ ቻይናዊ ምናምን ሲባል ጉዳያችን አይደለም፣ እኛ ቻይናዊ ስላልሆነ አይደል? የሆነ አውሮ ምናምን በቃ ጉዳያችን ግን ስለኛ የሆነ ነገር ምን እያሉ ለምን እንጠጋለና እዚህ ጋር ስላለ ፍቅር። እግዚአብሔርን የሚወድ ሰው ጌታ ሲል ምን አለ ጌታ ወደዚህ ነው የሚጠጋው። አሜን። ወደዚህ ነው የሚጠጋው፣ ወደ ጌታ እንዲህ አድርጎ ጌታ አሜን፣ እንዲሰራላት ጌታ አሜን። ለምን? ወደ እግዚአብሔር ስለተጠጋ። ወደ እግዚአብሔር ያልተጠጋስ ጌታ እንዲህ አድርጎልኝ ምናምን ሲል ሰው ጌታ እኔንስ መች ነው ይሆን እንደዚህ የምታስበኝ? እኔን መች ነው የምታነሳኝ ይሆን? ምቀኛ ነው እንዲህ አይነት። ምክንያቱም ለሌላው በመደረጉ ደስ የማይሰኝ ደስ ይለኛል። እኔ የማርያምና የኤልሳቤጥ ሰላምታ እንደምን አለሽ እንደምን አለሽ ነው። ምንም ስለ ኤልሳቤጥ ማርያም ናት የሆነ ነገር ሰምታ የሄደችው እንጂ ኤልሳቤጥ ስለ ማርያም ምንም አይነት መረጃ የላትም አይደል? እንደምን አለ ሰላም ሰላም ብላ እንዴ ሰላምታሽን ድምፅ ስሰማ ጽንሱ በሆዴ ዘለለ። የጌታዬ እናት እንዴት ወደ እኔ መጣሽ? እኛ እኮ ሰላምታ አይደለም ትንቢትም እኮ አነቃንቀን አይደል? እንደውም አንዳንድ ጊዜ እኮ ለሞራላችንም ተብሎ ነው የሚነገረን። ጌታ ይልሃል ወንድሜ ተብለን እኔ አልጥልህም ይላል። አንዳንድ ጊዜ እንትን ነው ሜትሮሎጂስቶች ናቸው ፊታችንን አይተው የሚነግሩን ማለት ነው። ማለት አሁን ቀለበት አድርጌያለሁ የሰው ሚስት ሊኖረው ይችላል ብሎ ባለቤትህን እንዲህ ይላል ጌታ ልጅቱን ኧረ አንተ ቀለበት እኮ የእናቴ ነው አለችው። እኔ ነብይ ሳይሆን ሜትሮሎጂስት ነው። የአየሩን ሁኔታ ሳይሆን ቀለበት አለ። ባለቤትሽን እንዲህ ይላል ጌታ፣ ኧረ አንተ የእናቴ ነው አለችው።
አንዱ ደግሞ box guitar ተውሶ ሄዶ ዘመረ። ሲያዩ በጣም ያምራል box ጊታሩ እና አገልጋዩ ቀረበና ይሄንን ጊታር ለባሪያዬ ስጠው ይልሃል ጌታ አለ። እንደ ተዋስኩት ደግሞ አልነበረም። ተውሶ ነው የሄደው ልጁ እና እንደ ተዋስኩት አልነገረህም ወይ ያለው። ደፋር። እግዚአብሔር ይመስገን። እና ወደ እግዚአብሔር የተጠጋ ሰው ገና ጥቅስ ሲነበብ ራሱ ሃሌሉያ ይላል። እኛ እኮ ዕብራይስጡ እንዲህ ነው የሚለው፣ ግሪኩ እንዲህ ነው የሚለው፣ እንግሊዘኛው እንዲህ ነው የሚለው ተብለን እንኳን ንቅንቅ አንልም። ወደ እግዚአብሔር የተጠጋ ነገሩ ገና ገና ሲነበብ እንደ እሳት ወላፈን ይሰማል። አሜን ይላል። እግዚአብሔር ሰማይና ምድርን ፈጠረ። ሃሌሉያ ምን ነው ሲባል ሰማይን የሚያህል ነገር ምድርን የሚያህል ነገር የፈጠረ የኔን ኩላሊትማ አሜን። ምንም ምልክት ሳይፈልግ የተጠጋ ሰው ቅርብ ነው እና እግዚአብሔርን የወደዱ ሰዎች ቅርብ ናቸው። ለእግዚአብሔር ቃል ቅርብ፣ ለእግዚአብሔር ድምፅ ቅርብ። Church ሄደው ነቢይ ምልክት እስኪነግራቸው አይፈልጉም። ለመንፈስ ቅዱስ ቅርብ ናቸው። አጥፍተው እንኳን ከሆነ መንፈስ ቅዱስ ኃጢአተኛውን ይወቅሳል የሚለው ገበያ ውስጥ ሲወቅስ ሃሌሉያ ጌታ ሆይ ይቅር በለኝ ጨርሶ እዛው ገበያ ጨርሶ ይመጣል። እኛ እኮ ቆይ ከገበያ ገብተን ሻወር ወስጄ ልብስ ቀይሬ ተንበርክኬ ንስሐ ገባለሁ ነው። እሱም አይሆንም። ቅርብ የሆነ ሰው እዛው አሜን። ሰው ቤት ሂዶ ግድግዳ ላይ የተለጠፈን ጥቅስ አይቶ ሃሌሉያ ምን ነው ጌታ ተናገረኝ። የት ቦታ? ግድግዳ ላይ። ቅርብ የሆነ ሰው። እኛ እኮ ጥቅሳችን ግድግዳ ጌጥ ሆኖ ከማሳመር ያለፈ መልእክት የለውም ለብዙዎቻችን። ቅርብ አለመሆናችንን ያመለክታል። ይሄ ምንድን ነው? እግዚአብሔርን አለመውደዳችን። ሰው አንድ ጊዜ ልንገራችሁ፣ በጣም የቅርብ የሆነ ወዳጄ ነው። ባለቤቱ ትወልድና ልጇ የሆነ ትንሽ ያልተስተካከለ ነገር አለ በተወለደበት ጊዜ እና ጥቁር አንበሳ እዛ ሕፃናት የሚቆዩበት ክፍል ውስጥ እዛ ይገባል እና ይሄዳል፣ አይቶ ይመለሳል። እናትየው ትሄዳለች፣ አይታ የሆነ ጡት አልቦ ምናምን ትገባለች። የሆኑ ቀናቶች ቆዩ። ከዛ አንድ ቀን ሄደ ሆስፒታል አየ።